አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የቻናሌ ተከታታዮች፣ ህመም ያዘለ ፍቅር የሚል ተከታታይ ትረካዎችን ይዤላችሁ ቀርቤያለሁ። ለዛሬው ክፍል 1 እነሆ። መስከረም ጀመረ። ፍጹም ይባላል ወጣት ነው። ለማስተማር ከተቀጠረበት ትምህርት ቤት ቅጥር ግቢ ደርሶ ጥቂት ከእርምጃዎች ሲቀሩት ወደ ትምህርት ቤቱ የሚገቡ ተማሪዎች ብዛትና ጫጫታ ለአፍታ አስቆመው። የመጀመሪያ ቅጥሩ እንደመሆኑ ትንሽ ልቡ የተረበሸ ይመስላል። ይቅርታ፣ ሰዓትክ ይሰራል? አንዲት ዩኒፎርም የለበሰች የደስደስ ያላት ልጅ እጁ ላይ የታሰረውን ሰዓት በአይኗ እየቃኘች ጠየቀችው። 2 ሰዓት ሳፊ እየተሳረቀ መለሰላት። አዎ ለማለት ግንባሩን ከላይ ወደ ታች ሲያነቃንቅ ልጅቷ አፍክ አይሰራም እያለች ቁመው ወደሚጠብቋ ጓደኞቿ ሮጠች። እየተገረመ በልቡ አስተማሪ አልመሰልኳትም እያለ መራመዱን ቀጠለ። ወደ በሩ እየገባ ሁሉንም ሌላ ልጆች እየሮጠች መጥታ ጓደኛዬ አስቀየመችህ፣ ይቅርታ ትንሽ ወሰድ መለስ ስለሚያረጋት ነው አለችው። የቤዛዊት ጓደኛ ሌባ ጣቷን አይኗን አጠገብ ካለው ራስ ቅል ዙሪያ እያሽከረከረች አሳየችው። ምንም አይደል እያለ ጥሏት ወደ ውስጥ ዘለቀ። ከመምህራን ማረፊያ ገብቶ የያዘውን ቦርሳ እቃ ከማስቀመጫ ውስጥ ገብቶ ከሌሎች መምህራን ጋር መተዋወቅ ጀመረ። ትውውቁን እንደጨረሰ ከመምህራን ኃላፊ ጋር የዕለት ዕለት የማስተማሪያ መጀመሪያ ለመቀበል ወደ መምህራን ኃላፊ በር ገብቶ አንኳኳ። ይግቡ የሚልም ድምጽ ሰማ። ከውስጥ ወደ ውጭ በሰማው ድምጽ መሰረት በሩን ከፍቶ ገባ። ቢሮው ውስጥ ሌላ አንድ መምህራንና ኃላፊው ተቀምጠው አስተማሪ ፍቃዱ እባላለሁ፣ አማርኛ መምህር ነኝ። ከወንበሩ እንደመነሳት እያለ እጁን ዘረጋለት። ፍጹም history መምህር ሰላም ተባባሉና የመምህራን ኃላፊውም አረፍ በል ልጅ ፍጹም፣ ከኔ ጋር በቀደም ተዋውቀናል። ይሄ ወረቀት ያንተ የማስተማሪያ ሰዓትና የምታስተምራቸው ክፍሎች የያዘ ነው። ሌላ የምትጠይቀው ነገር ከሌለህ ጨርሰሃል፣ መልካሙን ሁሉ እመኝልሃለሁ ብሎም አሰናበተው። ከመምህር ፍቃዱ ጋር አንዳንድ ነገር ሲያወሩ በዛው ግቢውንና ክፍሎቹን እያስጎበኘው ነው። ወደ መጀመሪያ ትምህርት ወደሚሰጥበት ክፍል ሲደርሱ በኋላ ለመገናኘት ቀጠሮ ተለያዩ። ወደ ክፍል ውስጥ ገብቶ መሃል ላይ ቆመ። በእርስ እርስ ወሬ ተፈርሶ የነበረው የክፍል ጸጥ እረጭ አለ። ተማሪዎቹ በሙሉ አይናቸውን ተከሉበት። የልቡን መደናገጥ እያደፋፈረ ፍጹም ደምሴ እባላለሁ፣ history ነው የማስተምራችሁ። እንደ መጀመሪያ ለመተዋወቅ እንረዳዳ ብሎም ጠየቃቸው። ሁሉም እየተራ ስሙን ለመፍጹም ማስታወቅ ጀመረ። ተራዋ ደርሶ አንዷ ቤዛ አለች። ከወንበሯ ተነስታ ፍጹም እንዳያት አንገቷን ደፍታ እንደ ሌሎቹ ሙሉ ስምሽን ተናገሪም አላት ፍጹም። ቤዛዊት መለስ ቀና ስትል ፊቷን ለማየት ቻለ። የደስደስ ያላት ቆንጆ ልጅ ናት። ልቡ መታ። ልቡ መምታት ጀመረ። ከዚህ በፊት አውቃታለሁ? ራሱን ጠየቀ። ብዙ ለማስታወስ ሞከረ። ሲያስታውስ ጧት ሰዓት የጠየቀችው ልጅ ናት። ውድ የቻናሌ ተከታታዮች ክፍል አንድን በዚህ አጠናቅቃለሁ። ክፍል 2 ሳምንት ይዤ እቀርባለሁ። ለዛሬው ወሰላሙ አለይኩም ወራህመቱላሂ ወበረከቱ።